ሰላም ውድ የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ዛሬ የማቀርብላችሁ በጣም የሚያሳዝን፣ ልብ የሚነካ እውነተኛ የሆነ የልጄን የህይወት ታሪክ ነው። ይህን ቪዲዮ እስከ መጨረሻው ተከታተሉት። ከወደዳችሁት subscribe፣ like በማድረግ ለብዙ ሰው እንዲደርስ ደግሞ share አድርጉት። ምሳሌ ለኛ ያው የሞት መርዶ በሉት ምንድነው? እቺ ልጅ ከዚህ በኋላ እድሜዋ አጭር ነው። እዚህ ሀገር በዚህ ሁኔታ ለመቀጠል ከቻላችሁ ውጭ ወስዳችሁ አሳክሟት። አሁን እዚህ ይዛችሁ መመላለሱ ትርጉም የለውም። 10 ኪሎ እስካልሞላ ድረስ ሕክምና ልናደርግላት አንችልም። So ምንድነው ማድረግ ያለባችሁ? ህፃኗን refer ነው ማድረግ ያለባችሁ። ይህ ታሪክ የሚጀምረው ከ45 ቀን ክትባት በኋላ ነው። ይሄ ምንድነው መሰላችሁ? 45 ቀን በኋላ ክትባት ከተከተበች በኋላ በጣም pain አላት፣ በጣም ታለቅሳለች፣ በጣም ትወራጫለች። በጣም ግራ ገባንና ያው እንዲህ ሲሆን ብዙ ጊዜ የሚደረገው ነገር ምንድነው? ማስታገሻ ይሰጣታል። ማስታገሻ ሰጠን ደጋግመን ምንም አይነት ለቅሶና ጩኸቷን ልታቆም አልቻለችም። ግራ ሲገባን ወደ አቅራቢያው የህፃናት ሐኪም ወሰድናት። የህፃናት ሐኪም እንዳያት ከዛ በኋላ ምንም አይነት በሽታ አላየውባትም አለ። እስኪ ለማንኛውም አልትራሳውንድ እንመርምራታል። አልትራሳውንድ ከተመረመረች በኋላ ይህን አልትራሳውንድ ያይና ሐኪሙ በጣም የሆነ ፊቱ ላይ የምናየው ነገር የሆነ የሀዘን ነገር ነው እና immediately እችን ህፃን ወደ ሪፈራል ይዛችኋት ሂዱ። ሪፈራል የህፃናት ሐኪሞች የተሻሉ ስላሉ እዛ ወሰዷትና እዛ ክትትል አድርጉ ይሉናል። ከዛ የሪፈራል ሆስፒታል እንግዲህ ይሄ እየሆነ ያለው ከቀኑ 10 ሰዓት ነው፣ 10 ሰዓት አካባቢ ነው። ሪፈራል ሄደን ሪፈራል እንደሄድንም ልጅቷን ተቀበሉ፣ አዩና በራሳቸው መንገድ ደግሞ ምርመራ አደረጉላት። ኤክስሬ እንድትነሳ አደረጉ። ከዛ ያያትና okay የልብ ችግር ነው ያለባት አሉን። እሽበትም ቀን ገና 45 ቀን ስለሆነ የግድ ማሞቂያ ያስፈልጋታል ተባለ። እዛ ማሞቂያ ክፍል ውስጥ ገባች። ከሐኪም በስተቀር ማንም አይገባም። ያው በጣም ህፃናቶች እንደዚህ ጨቅላ ህፃናቶች ሲወለዱ እንዲህ አይነት ችግር ሲገጥማቸው ገብተው የሚታከሙበት ነው እና በሽታም ስለማይችሉ ሰው ማንም አይገባም፣ ሐኪም ብቻ ነው የሚከታተላት። በዚህ ውስጥ እንግዲህ እዛ እየተከታተሏት ቆዩ። እናትየውም የ45 ቀን አራስ እንደመሆኗ መጠን እዚህ ደረጃው መውጣት መውረድም ወገቧን በጣም አሳምሟታል። ሌሊት እዛ መኝታ የለም፣ ሲሚንቶ ላይ ነበረ የተኛችው። የእሷም ህመም እንዳለ አስጨናቂ ነው። በዚህ ውስጥ እያለን ነው እንግዲህ ልብ ህመም እንዳለባት ብቻ ነገረን። መጨረሻ ላይ አንድ ቀን አለፈ፣ 2 ቀን ሆነ። የህፃኗ ጩኸት በፍጹም የሚቋረጥ አይደለም። በጣም በሚያሳዝን ሁኔታ ታለቅሳለች። በጣም ግራ ገባን። ሶስተኛ ቀን ሆነ በዚህ ሁኔታ እያለ ከዛ እኛንም ስለማያስገቡን ለህፃኗ ራሱ ወተት የእናቷ ጡት እየታለበ ነው የሚገባላት። እናትየው ማታየት መጨረሻ እናትየውም ተጨናነቀች። ከዛ አንድ ዶክተር የሚያክማት ሲወጣ አገኝና እባክህን ዶክተር አንድ ህፃን እዚህ ያስተኝተን ነበረ እና ምንም እስካሁን ድረስ ገብተን ልናያትም አልቻልንም። ገብተን የምናይበት መንገድ ካለ እንደው የሚመቻችልን ነው። እናትየው ቢያንስ እኔ ቀርቼ እናትየው ገብታ ብታያት እባክህን እርዳን ስንለው አይ መግባት አይቻልም፣ ምክንያቱም ባክቴሪያ ምናምን ወደ ውስጥ እንዲገባ ስለማይፈቀድ ሰው መግባት አይችልም አለን። ከዛ በኋላ እሺ ታዲያ ምንድን ነው ማድረግ ያለብን? ያው እንግዲህ ሶስተኛ ቀናችን ተቆጠረ። ምንድን ነው መፍትሄ ያለው ወይ ምናምን አልነው። ሐኪሙ በጣም በቃ እኔ እንጃ አንዳንድ ሐኪሞች እውነት ይቅርታ ይደረግልኝና ጥሩ ሐኪሞችም እንዳሉ ክብር የሌላቸውም አሉና በጣም አጥብቄ ስጠይቀው ምንድን ነው የመለሰልኝ? እባክህን ዶክተር እየጠየቅኩ እኮ ነው ነገር ብዬ ሰው ወንድሜ እቺ ህፃኗ አሁን ያለችበት ሁኔታ ብዙም ደስ የሚል ነገር አይደለም። I don't know የሚታየው ነገር ጥሩ አይደለም። ምናልባት በዚህ የሚቀጥል ከሆነ ወይ refer ትደረጋለች ቢሆን ተስፋ የሚደረግባት ነገር አይደለም ሲለኝ በጣም አዘንኩኝ፣ በጣም ከፋኝ። ጓሮ ሄድኩና ከአንድ ሐኪም የማይጠበቅ ንግግር እንደው ባትድንም አትተርፍም ብሎ በሙሉ ቃል ከመናገር እንደው ተስፋ ቢሰጠን ጥሩ ነበረ። ይሄን ደግሞ ለእናትየው ምን ብዬ ነው ላስረዳ የምችለው? በጣም የሚከብድ ነገር ነው። ስቅስቅ ብዬ ከጀርባ ከጓሮ በጣም አለቀስኩኝ፣ በጣም አዘንኩኝ። በጣም ያሳዘነኝ ነገር ደግሞ ምንድን ነው? እናትየው በዚህ አይነት ሁኔታ ውስጥ እዚህ ሲሚንቶ ላይ እየተኛች ትድንልኛለች ብላ እየጠበቀች ከአንድ ሐኪም ዋጋ የላትም አትተርፍም የሚል ነገር ወስጄ ምን ብዬ እነግራታለሁ? ግራ ገባኝና ከዛ ተመልሼ ምን አለህ ብላ ስጠይቀኝ አይ ደህና ናት በቃ እያገገመች ነው ብዬ አልኳት። ደስ አላት ያንን ስነግራት። ከዛ በኋላ እንዲህ እያለ ምንድን ነው እንደዚህ የልብ ህመም በህፃናት ላይ እንዴት የልብ ህመም ተከሰተ? እንዴትስ ይታወቃል? ገና 45 ቀኗ ነው ከታመመ ከተወለደች። እኛ ያሰብነው ክትባቱ ያመጣባት ህመም መስሎን ነበረ። ምንድን ነው የሚሻለው ምናምን አለ። ከዛ ያው እየቆየ አደረ፣ ነጋ። አምስተኛ ቀን ሲሆን እቺ ህፃን ያው ከአቅም በላይ ስለሆነ refer ነው የምትደረገው። እኛ እዚህ ሆስፒታል መታከም አትችልም እና ጥቁር አንበሳ ወስዳችሁ እዛ አሳክሟት refer እንጽፍላችኋለን አሉ። ከዛ እሺ ብለን refer ጻፉልን። ያንን refer ይዘን ጥቁር አንበሳ ሄድን። በጣም ቀኑ ቅዳሜ ነበረና ሌሊት ነው የሄድነው። ከዛ አዲስ አበባ ገባን። ጥቁር አንበሳ ገብተን አዩዋት። ያው ተረኛ ሐኪሞች ነበሩ፣ ቅዳሜም እንደመሆኑ አዩዋትና ድጋሚ እነሱም አልትራሳውንድ አዩዋት። ከዛ በኋላ አሁንም ያዩት refer የተደረገውና እነሱ ደግሞ ያዩት ተመሳሳይ ስለሆነ በቃ ይህንን immediately በቃ እዚህ ሳይሆን የልብ ማዕከል ውሰዳት አሉ። የልብ ማዕከል በዛኑ ቀን ወሰድናት። የልብ አልትራሳውንድ አዩዋት። ህፃኗ በጣም ትጮዋለች። አሁንም እረፍት የሌለው ጩኸት ነው። ከዛ በኋላ እንትኑን ያዩና refer ኡን ያዩና ማን ነው refer ያደረጋችሁ? እንዴት ታወቀ? ይሄ case እኮ በዚህ እድሜ እኮ አይታወቅም። አብዛኛውን ጊዜ ትልቅ ሆኖ ነው የሚታወቀው። ምክንያቱም በጉንፋን በምን እየተሸፈነ ሰዎች አያገኙትም። ማን ይህንን እያገኘላችሁ በጣም ጎበዝ ሐኪም ነው እያለ እንደዚህ ይሄ ነገር የልብ ክፍተት ነው። እንግዲህ አንዳንድ ጊዜ በጣም rarely ነው እንዲህ አይነት ነገር የሚከሰተው። ሁለት አይነት ችግር ነው ያለባት ይቺ ህፃን። አንደኛው ምንድን ነው? Pulmonary valve stenosis ይባላል። ያው ትንሽ እኔም የጤና ባለሙያ ስለሆንኩኝ በተወሰነ ደረጃ detail ገብቼ መጠየቅ ስለነበረብኝ እየጠየቅኩት ነበረና ከዛ pulmonary valve stenosis ነው አለኝ። Pulmonary valve stenosis ማለት ምንድን ነው መሰላችሁ? በልብና በሳምባ መካከል ያለ ቱቦ ነው። ያ ቱቦ ጠቧል ቨልቭ እና ደም እንደ ልብ ከልብ ወደ ሳምባ መሄድ አይችልም። አንደኛው ችግር ነው። እና ይሄ ችግር ደግሞ ምንድን ነው የሚያመጣው? የልጆች appetite መቀነስ፣ ኪሎ መቀነስ፣ የአተነፋፈስ ስርዓት ችግር ማምጣት፣ የልብ ምት ላይ ከፍተኛ ጫና መፍጠር ነው። እና አንደኛው ይሄ ችግሩ ይሄ ነው አለን። ሁለተኛው ደግሞ ምንድን ነው? Ventricular septal defect ይባላል አለ። ይሄ ventricular septal defect ማለት ምንድን ነው መሰላችሁ? በ ventricle እና right ventricle ን የሚለይ wall አለ፣ ግድግዳ። ያ ግድግዳ መቀደድ ነው አለ። ያ ግድግዳ መቀደድ ደግሞ ምን ችግር ያመጣል መሰላችሁ? ይሄ oxygenated blood from left ventricle to right ventricle shunt ያደርጋል። ያ ምንድን ነው? እዚህ ጋር ኦክሲጂን ያለበት ከ left ventricle ወደ right ventricle ይገባል። ኦክሲጂን የሌለው ደግሞ ከ right ventricle ወደ left ventricle ይገባል። ይሄ ምን ያመጣል? አሁን ልክ ተመሳሳይ እንደ ቅድሙ እንደ ጥበቱ ቫልቭ እንደ ቫልቭ ጥበቱ ምንድን ነው የሚያመጣው? አሁንም የልጅቷ ኪሎ አለመጨመር፣ አቅም ማነስ፣ appetite፣ ይህ የአተነፋፈስ ስርዓት መዛባት ይህን ነገር ያስከትላል። ስለዚህ ይህንን ሕክምና ለማድረግ በእኛ ሀገር ደረጃ አንድ ህፃን ይህን ሕክምና ይህን surgery ለመስራት ምን ያስፈልጋል አሉ? ኪሎ 10 ኪሎ መሆን አለበት አሉ። Pulmonary valve stenosis፣ ለዚህ ለ pulmonary valve stenosis ኡ ሕክምናው ምንድን ነው አሉ? ይደረግላል፣ ይሰካል። ይሰካና እንዲህ የማስፋት እንትን ይኖረዋል። ሁለተኛው ነገር ደግሞ ቨልቡን ሙሉ ሙሉ ማውጣት እና በሌላ ቨልቭ መተካት ነው አሉ። ይሄ እኛ ሀገር በጣም complicated ነው፣ ለመስራት በጣም አስቸጋሪ ነው። በዚህ ኪሎ የግድ 10 ኪሎ መሙላት አለበት። ያኛውም ደግሞ ventricular septal defect የተባለው ይሄ wall ኡ ግድግዳው ሁለቱን left እና right ን የሚለየው ግድግዳ መሸንቆር መቀደድ ነው እና blood shunt ያደርጋል። ከዚህ ከ left ወደ right፣ ከ right ወደ left shunt ያደርጋል። ይህም ደግሞ መሰራት አለበት፣ መደፈን አለበት። አብዛኛውን ጊዜ እድለኛ ከሆናችሁ ህፃናቶቹ ከፍ ሲሉ እየዘጋ ይመጣል። ግን እስኪ ይህንን እንከታተለን አሉ። ከዛ ይህንን እንግዲህ ተራ በየጊዜው በየወሩ እየተመላለስን እየተመላለስን ለጊዜው የሚሆን ይሄ የልብ ጥበቱን እንዲያስተካክል መድኃኒት ተሰጥቷታል። Phenytoin የሚባል መድኃኒት ሰብረን ነው የምንጠቀመው እና እሱን ሰጥተዋታል። ህፃን ናት፣ የ45 ቀን ህፃን እንግዲህ አስቡ። ኪኒኒ ተበጥብጦ ነው የሚሰጣት በ syringe እየተገፋ። መድኃኒቱን ራሱን ለመስጠት ምን ያህል አስቸጋሪ እንደሆነ አጠይቁኝ እውነት። እና በዚህ ውስጥ ችግራችን በጣም complicated እየሆነ መጣ። ህፃኗ እለት በእለት ኪሎዋ አይጨምርም። 10 ኪሎ ለማምጣት በጣም ትልቅ ፈተና ሆነብን። 10 ኪሎ ለመድረስ ስትወለድ 1.8 ኪሎ ነበረች። ይህንን 1.8 ኪሎ ወደ 10 ኪሎ ለማምጣት ምን ያህል ፈተና ነው። እንኳን 10 ኪሎ ለማምጣት 5 ኪሎ ለማምጣት እንኳን አልቻልንም። Finally ከብዙ ጊዜ ምልልስ በኋላ ኪሎዋ መምጣት ሲያቅተው ውሳኔ ወሰኑ ሐኪሞች። ምንድን ነው የወሰኑት ውሳኔ? ለእኛ ያው የሞት መርዶ በሉት። ምንድነው? እቺ ልጅ ከዚህ በኋላ እድሜዋ አጭር ነው፣ እዚህ ሀገር በዚህ ሁኔታ ለመቀጠል ከቻላችሁ ውጭ ወስዳችሁ አሳክሟት። አሁን እዚህ ይዛችሁ መመላለሱ ትርጉም የለውም። 10 ኪሎ እስካልሞላት ድረስ ሕክምና ልናደርግላት አንችልም። So ምንድነው ማድረግ ያለባችሁ? ህፃኗን refer ነው ማድረግ ያለባችሁ። ቪዲዮን ከወደዳችሁ subscribe በማድረግ ቤተሰብ ሁኑ። ቀጣይ ቪዲዮ እንዲደርሳችሁ የደውል ምልክቱን ተጫኑ። ታሪኩ አስተማሪ ነው ብላችሁ ካሰባችሁ ለብዙ ሰው እንዲደርስ share አድርጉ። እንግዳ ወርቅ ሙሉጌታ ነኝ። ሰላማችሁ ይብዛ። ቻው።